የማኦና ኮሞ ልዩ ወረዳ ዋና አስተዳዳሪ አቶ ያሲን መሐመድ እንደገለጹት ህብረተሰቡን ከኮቪድ-19 ለመታደግና በልማቱ ቀጥተኛ ተሳታፊና ተጠቃሚ ለማድረግ ልዩ ወረዳው ከተለያዩ ባለድርሻ አካላት ጋር በመቀናጀት የግንዛቤ ፈጠራ ስራዎችን እየሰራ መሆኑን ተናግረዋል።
Civil Society Support Program የሚል ቅርብ ጊዜ የተጀመረ ፕሮግራም ፕሮጀክት አለ። ይሄ ፕሮጀክት ከመጣው ጥሩ እንቅስቃሴ እያደረጉ ማህበረሰቦችን ግንዛቤ መፍጠር ላይ ጥሩ ስራ የተሰራ ያለው፣ በተለይ ግንዛቤ ነው። በእኛ በኩል የምታየውን ግንዛቤ ከተፈጠረ ተሰብስቦ በገበያ በየንተና በተለያየ ቦታ አለመሰበሰቦች ላይ ጥሩ ግንዛቤ እየተሰራ ያለበት ሁኔታ ነው ያለው።
የማኦና ኮሞ ልዩ ወረዳ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ አቶ አብደላ ዩኑስ በበኩላቸው አካባቢው በርካታ ስደተኞች የሚገኙበትና ከሱዳን ጋር የሚዋሰን በመሆኑ ለቫይረሱ ያለውን ተጋላጭነት ለመቀነስ የተለያዩ የለይቶ ማቆያ ማዕከላት መዘጋጀታቸውን ገልጸው እስካሁን በልዩ ወረዳው ቫይረሱ የተገኘበት ግለሰብ እንደሌለም ጠቁመዋል።
ለይቶ ማቆያ እንደ ወረዳችን ሶስት site ላይ ነው ያለው። አንደኛው እዚህ ቶንጎ ወረዳ ላይ ነው። ሁለቱ ደግሞ ሁለት refugee camp ላይ ናቸው። ጉሬ ሾምቦላ refugee camp እና ቶንጎ refugee camp። በለይቶ ማቆያው 125 ሰው ገብቶ sample ኣቸው ወደ ክልል ተወስዶ ክልል ላቦራቶሪ ማለት ነው ውጤታቸው negative ሆኖ ተመልሷል ማለት ነው።
የኤምአይኤስ ኢትዮጵያ executive director አቶ ሰለሞን ጌታቸው ድርጅታቸው ሲኤስኤስፒ ከተሰኘ ድርጅት ጋር በመተባበር በልዩ ወረዳው የኮቪድ-19 ወረርሽኝን ለመከላከልና ህብረተሰቡን የልማቱ ተሳታፊና ተጠቃሚ ለማድረግ የሚያስችሉ ስራዎችን እየሰራ መሆኑን ተናግረዋል።
ከ CSSP2 ባገኘነው ድጋፍ መሰረት basic የሆነውን የፕሮጀክት እየሰራን ነው የምንገኘው። የእኛ ፕሮጀክት በማኦኮሞ ላይ የ inclusiveness ን ስርዓት በማስረጽ ደረጃ እየሰራ ነው የምንገኘው። በተለይ ደግሞ ይሄ inclusiveness የሚታየው በማህበራዊ ዘርፍ በኩል በትምህርትና በጤና ላይ ነው። በሱ በፕሮጀክቱ አማካኝነት በተዘጋጁ ሁሉም የፕሮጀክት activity ዎች ላይ መጀመሪያ የምናደርገው በወቅቱ ካለው ችግር ጋር፣ ምክንያቱም ህብረተሰቡ ጤናው ካልጠበቀ አምራችም ሌላውንም መደበኛ የሆኑ ህይወቱን ሊመራ ስለማይችል የኮቪድን ግንዛቤ እናስቀድማለን። በዚህም መሰረት ብሮሸሮች፣ ፖስተሮች አትመናል።
የማኦና ኮሞ ልዩ ወረዳ ነዋሪዎች በበኩላቸው ሳይዘናጉ ራሳቸውን ከኮቪድ-19 ወረርሽኝ እየጠበቁ መሆኑን ገልጸዋል።
እንዲህ ግንዛቤ እንደሰጡበት መሰረት ሲሄድ ርቀቱን ጠብቆ፣ ሲቀመጥ ርቀቱን ጠብቆ፣ ሲወያዩ ርቀቱን ጠብቆ፣ እንኳን ምግብ ድሮ እንደ ባህላችን አንድ ላይ ሰብስበን የበላ ነበር። አሁን ለብቻ ለብቻ እንትኑ ፈርቴን ለብቻ ለብቻ ምግቡ የበላንን። ድሮ ቡና ስንጠጣ በጉራቤት አንድ ላይ ተሰብስበን ሲጠጣ ነበር። አሁን ግን ለየብቻ።
ህብረተሰቡ የተከለከሉ ተግባራትን ባለመፈጸም ራሱን ከቫይረሱ እንዲጠብቅ የግንዛቤ ፈጠራ ስራው ተጠናክሮ እንዲቀጥል ነዋሪዎቹ ጥሪ አቅርበዋል። ለኢቢሲ ጀማል አህመድ ነኝ ከማኦና ኮሞ ልዩ ወረዳ ቶንጎ።